ነገ ኢትዮጵያ ነች። ስለዚህ እባካችሁ መሪዎቻችን፣ እባካችሁ፣ እባካችሁ፣ እባካችሁ ተጎድታችሁ ኢትዮጵያን አንድ አድርጓት። እባካችሁ ከእግዚአብሔር ጋር ትችላላችሁ።
ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን ወደ እናንተ የምናቀርብበት የመረጃ ሰዓታችን ላይ እንገኛለን። ከምንነግራችሁ መረጃዎቻችን መካከል አትሌት ደራርቱ ቱሉም በእንባ የኢትዮጵያን መሪዎች ተማጽናለች። አትሌት ደራርቱ ቱሉ ምን ብላ ተማጸነች የሚለውን በዝርዝር ወደ እናንተም እናቀርባለን። በሌላ በኩል ኢሳት ለሁለት ተሰንጥቋል። እነ ሲሳይ አጌናና መሳይ መኮንን በይፋም ከኢሳት መለየታቸውም ተረጋግጧል። ይህን የተመለከተ ዝርዝር መረጃም ወደ እናንተ እናቀርባለን። በሌላ በኩል አሜሪካ በኢትዮጵያ ጉዳይ ላይ ልታጸድቀው ያሰበችውን ረቂቅ አዋጅ በተመለከተም ልታደርገው የነበረውን ስብሰባ ማራዘሟም ተሰምተዋል። እኚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። ወደ መረጃዎቹ አለፍን። አትሌት ደራርቱ ቱሉ መሪዎች ተጎድተው ቢሆንም ኢትዮጵያን አንድ እንዲያደርጉም በእንባ ተማጽናለች። ኮማንደር ደራርቱ ተማጽኗን ያሰማቸው በቤልግሬድ የዓለም አትሌቲክስ የቤት ውስጥ ሻምፒዮና ላይ ከዓለም አንደኛ ሆኖ ላጠናቀቀው የአትሌቶችና አሰልጣኞች ቡድን በተዘጋጀ የምስጋና ፕሮግራም ላይ ነው። የሀገራችን ጉዳይ ሁላችንንም ያመናል ያለችው ደራርቱ ቱሉም የትግራይ እናቶችና አባቶች እናቶቻችንና አባቶቻችን ናቸው። በእርግጠኝነት ደግሞ ሌላ ቀን ነው፣ ኢትዮጵያ ታርቃ አንድ ሆና ትቆማለች ስትልም ተደምጣለች። ኮማንደር ደራርቱ ቱሉ ከትግራይ ክልል የተገኙ ድንቅ አትሌቶች ክብር ይገባቸዋል ያለች ሲሆን በብዙ ፈተናዎች አልፈው በብዙ ተጽዕኖ አልፈው የኢትዮጵያን ባንዲራ ከፍ ስላደረጉም ምስጋናዬን አቀርባለሁ ስትልም ተናግራለች። በእርግጠኝነት ቤተሰቦቻችሁ የት እንዳሉ ታውቃላችሁ ያለችው ደራርቱ ቱሉም ግድ የላችሁም፣ እንወዳችኋለን፣ እናከብራችኋለን፣ እንደ ልጆቻችን ነው አሁንም የምናያችሁ። ስለሆነም ትግራይ ዛሬ ብቻዋን አይደለችም፣ ከኢትዮጵያ ጋር ነች፣ ነገም ከኢትዮጵያ ጋር ትሆናለች ስትልም ተናግራለች። ኮማንደር ደራርቱ ቱሉ የኢትዮጵያ መንግስትና የትግራይ ክልላዊ መንግስት መሪዎች ተጎድተውም ቢሆን ለኢትዮጵያ ሕዝብ ብላችሁ ኢትዮጵያን አንድ አድርጓት ስትልም በእንባ ተማጽኗን አቅርባለች። አትሌቷ ከእግዚአብሔር ጋር ትችላላችሁ፣ እናንተ አንድ ካደረጋችሁ ኢትዮጵያ አንድ ትሆናለችም ብላለች።
ትግራይ ትላንትና ብትሆን ኢትዮጵያ ናት፣ ዛሬ ብትሆን ኢትዮጵያ ናት፣ ነገ ብትሆን ኢትዮጵያ ነች። ስለዚህ እባካችሁ መሪዎቻችን፣ እባካችሁ፣ እባካችሁ፣ እባካችሁ ተጎድታችሁ ኢትዮጵያን አንድ አድርጓት። እባካችሁ ከእግዚአብሔር ጋር ትችላላችሁ። ስለዚህ መሪዎቻችን ተጎድታችሁ ለኢትዮጵያ ብላችሁ ለሕዝብ ብላችሁ እናንተ አንድ ካደረጋችሁ ኢትዮጵያ አንድ ትሆናለች። ስለዚህ ቅድም ለተባለው ስፖርት ደግሞ አንዱ ይሄ ነው፣ አንዱ ይሄ ነው። ወንድማማችነት፣ ፍቅር፣ ሰላም ነው። ለሰላም ለፍቅር ቆሞ እነዚህ ልጆች ምንም ሳይበግራቸው ለዚህ ውጤት በቅተዋልና አሁንም ቢሆን ክብር ይገባቸዋል፣ እናከብራቸዋለን። በእርግጠኝነት ቤተሰቦቻችሁ የት እንዳሉ ታውቃላችሁ። ግዴላችሁ እንወዳቸዋለን፣ እናከብራቸዋለን። እንደ ልጆቻችን ነው አሁን የምናያችሁ። ስለሆነ ትግራይ ዛሬ ትግራይ ብቻ አይደለችም፣ ከኢትዮጵያ ጋር ነች። ነገ ከኢትዮጵያ ጋር ትሆናለች። እኔ የትግራይ ሕዝብ እና የኢትዮጵያ ሕዝብ comfort አይሰማኝም። እንደ ኢትዮጵያ ነው ሁላችንም ሁሉ ብሔር ብሔረሰቦቻችን ኢትዮጵያ ናቸው። ትናንትና ኢትዮጵያ ተባብረው እዚህ ያበቁትና ነገ ዛሬ እንተባበር፣ ኢትዮጵያን አንድ እናድርጋት። እኛ ልጆቻችሁ ከኦሮሞ የመጣ፣ ከአማራ የመጣ፣ ከትግራይ፣ ከጉራጌ፣ ከየት የመጣ ለዚህ ነው አንዷ ባንዲራ ከፍ ያደረገው ማለት ነው። ስለሆነ እኛ ብሔር ሳንለይ፣ ሃይማኖት ሳንለይ፣ ጾታ ሳንለይ ባንዲራችን ያነሳው ስለተባበር ነው፣ በስራ ስለቆሙ ነው። ስለሆነ ለእናንተ አያቅትም። የትግራይ ብሔራዊ ክልላዊ መንግስት ይሁን የኢትዮጵያ መንግስት ይሁን እባካችሁ እባካችሁ ስለ ኢትዮጵያ ነገ፣ ስለ ነገ ኢትዮጵያ አንድነት፣ ስለ ብልጽግና፣ ስለ እድገቷ፣ ስለ ሰላሟ፣ ስለ አንድነቷ እባካችሁ አቅታችሁ እኛም ከጎናችሁ አለን። ስፖርት ሰላም ነው ብለን ፍቅር ነው ብለን ተያይዘን ኢትዮጵያን አንድ እናድርጋት። እግዚአብሔር ደግሞ አንድ ያድርግልን። በጣም አመሰግናለሁ።
ኢሳት ለሁለት መሰንጠቁ ተረጋግጧል። በኢሳት ዕለታዊ የሚታወቁት እነ ሲሳይ አጌናና መሳይ መኮንን በይፋ ከኢሳት ተለይተው የራሳቸውን ኢሳት ኢንተርናሽናል የሚል ሚዲያ ማቋቋማቸውን አስታውቋል። ይህንን በተመለከተም የኢሳት ባልደረባው ፋሲል የናለም በይፋዊ የማህበራዊ ትስስር ገጹ በኩል ይፋ እንዳደረገው ከኢሳት መለየት ወልደው ካሳደጉት ልጅ የመለየት ያክል ቢሰማም ከባዱን ውሳኔ ለመወሰን ሁኔታዎች ግድ ብለውናል። ለአንዴና ለመጨረሻ ጊዜ ከተቋሙ ጋር ተለያይተናል ሲል ይህንኑ ሁኔታም አረጋግጧል። እስከ ዛሬ ለደገፋችሁን ወገኖች ሁሉ ምስጋና እናቀርባለን ያለው ፋሲል የኔዓለም ከኢሳት ጋር በጋራ ታሪክ ጽፈናል፣ ከኢሳት ኢንተርናሽናል ጋርም አዲስ ታሪክ እንጽፋለን ሲል በይፋም ከኢሳት መለየታቸውንና የራሳቸውን ኢሳት ኢንተርናሽናል የሚል ሚዲያ ማቋቋማቸውን አስታውቋል። የሀገር አቀፉ ፈተናዎች ኤጀንሲ የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤትን አስመልክቶም የፌዴራሉ እንባ ጠባቂ ተቋም ያቀረበበትን አቤቱታ እንደማይቀበለው አስታውቋል። ኤጀንሲው በውጤቱ አገላለጽ ላይ እንጂ በፈተናው አስተራረም ላይ የተፈጠረ ስህተት የለም በማለትም የእንባ ጠባቂን ወቀሳ አስተባብሏል። እንባ ጠባቂ ተቋም በከፍተኛ ትምህርት ተቋማት መግቢያ መቁረጫ ነጥብ ዙሪያ የሰጠው ምክረ ሀሳብ ደግሞ ትምህርት ሚኒስቴርን የሚመለከት እንደሆነም ኤጀንሲው ገልጿል። እንባ ጠባቂ ተቋም ዛሬ ባወጣው መግለጫ በፈተና እርማት ላይ ስህተት እንደተፈጠረ ማረጋገጡን ገልጾ ኤጀንሲው በአስቸኳይ ማስተካከያ እንዲያደርግም አሳስቧል። በተያያዘ ዜና የአማራ ክልል ትምህርት ቢሮ የ2013 ዓ.ም የ12ኛ ክፍል ብሔራዊ የመልቀቂያ ፈተና ውጤት ላይ የተጀመረው ምርመራ ሳይጠናቀቅ ትምህርት ሚኒስቴር የተማሪዎችን የተቋም ምደባና የተቋም መግቢያ ጊዜ በቅርቡ አሳውቃለሁ ማለቱም አሳሳቢ እንደሆነ ገልጿል። ቢሮ ወደ ሀገር አቀፉ ፈተናዎች ኤጀንሲ የላከው የውጤቱ አጣሪ ቡድን ስራውን እንደጀመረ ገልጾ ሚኒስቴሩ የተቋም መግቢያውን ጊዜ ላልተወሰነ ጊዜ እንዲያራዝምም በድጋሚም ጠይቋል። ቢሮ ጥያቄውን በድጋሚ ያቀረበው ተማሪዎች ከፍተኛ ትምህርት ተቋማት መግባት የሚያስችሏቸውን ቅጾች እስከ መጋቢት 19 ድረስ ብቻ እንዲሞሉ ማሳሰቡን ተከትሎ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን የከረዩ ኦሮሞ አባገዳ አባላት ላይ በተፈጸመው ግድያ ዙሪያ የተጀመረው የሽምግልናና እርቅ ሂደት የወንጀል ተጠያቂነትን ሊተካ እንደማይገባው ባሰራጨው መግለጫ ገልጿል። የእርቅ ሂደቱ እየተካሄደ ያለው በኦሮሚያ ክልል መንግስትና በከረዩ ኦሮሞ ማህበረሰብ ሽማግሌዎች መካከል እንደሆነም የኢትዮጵያ ሰብአዊ መብቶች ኮሚሽን አረጋግጧል። የክልሉ መንግስት መርማሪ ቡድን አቋቁሞ በግድያው ላይ ምርመራውን እንደጀመረና 9 ተጠርጣሪዎችን በቁጥጥር ስር እንዳዋለ የገለጸው ኮሚሽኑ ገና በቁጥጥር ስር ያልዋሉ ተጠርጣሪ የመንግስት ኃላፊዎች መኖራቸውንም ጠቅሷል። ባለፈው ህዳር 14 የከረዩ ኦሮሞ አባገዳ አባላትን የገደሉት የመንግስት ጸጥታ አካላት እንደሆኑ መግለጹም አይዘነጋም። የአሜሪካ ሕግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴ ኢትዮጵያን በሚመለከት S 3199 ረቂቅ ሕግ ላይ ለመወያየት ለትላንትና ይዞት የነበረውን ቀጠሮ አራዝሟል። ረቂቅ ሕጉ የተረቀቀው በኢትዮጵያ መረጋጋትና ዴሞክራሲ እንዲሰፍን ያግዛል በሚል እንደሆነም ተሰምቷል። ረቂቅ ሕጉ የሰሜን ኢትዮጵያን ግጭት ያባብሳሉ በተባሉ ግለሰቦችና አካላት ላይ አሜሪካ ጠንከር ያሉ ማዕቀቦችንና እገዳዎችን እንድትጥል የሚጠይቅ ነው። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች በሰዓቱ የተሰሙ አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።